የተባበሩት መንግስታት ድርጅት የቀድሞ Under Secretary General የሆኑት ዶክተር ተገኘወርቅ ጌጡ አባይ ኢትዮጵያና ግብጽ በሚል ርዕስ በ technical፣ በሕግ፣ በምጣኔ ሀብታዊ፣ ፖለቲካዊ፣ ዲፕሎማሲያዊና የመሳሰሉ ጉዳዮች ላይ የሀገራችንን እውቅ ምሁራንና የሚመለከታቸው ባለሙያዎችን ጋብዘው ተወያይተዋል።
የዛሬው እንግዳችን ዶክተር ኢንጂነር ስለሺ በቀለ ናቸው። ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስትር ሲሆኑ በታላቁ የህዳሴ ግድብ ላይም ሀገራችንን ወክለው በተደራዳሪ ቡድን ውስጥ በዋነኝነት እየተሳተፉ ይገኛል። ዶክተር ኢንጂነር ስለሺ በቀለ ከዚህ ቀደም በአርባ ምንጭ ዩኒቨርሲቲ ዲን ሆነው አገልግለዋል። ከዚያም የተባበሩት መንግስታት ድርጅት በመቀላቀል በመጀመሪያ በአፍሪካ የኢኮኖሚ ኮሚሽን ከፍተኛ የውሃ ሀብትና የአየር ንብረት ለውጥ ስፔሻሊስት በመሆን አገልግለዋል። በመቀጠልም በኒውዮርክ በተባበሩት መንግስታት ድርጅት ዋና መስሪያ ቤት በኢኮኖሚና ማህበራዊ ጉዳዮች ክፍል በአማካሪነት አገልግለዋል። ዶክተር ኢንጂነር ስለሺ በአሁኑ ወቅት የውሃ መስኖ ኢነርጂ ሚኒስትር ሲሆኑ በታላቁ የህዳሴ ግድብ ላይም አገራቸውን ወክለው በተደራዳሪ ቡድን ውስጥ በዋነኝነት እየተሳተፉ ይገኛሉ። ዶክተር ኢንጂነር ስለሺ በቀለ ከዶክተር ተገኘወርቅ ጌጡ ጋር ያደረጉትን ቆይታ እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
እንኳን ደህና መጡ ክቡር ሚኒስትር። በድጋሚ ሊያነጋግሩን ፈቃደኛ በመሆኑ እናመሰግናለን። ያው እንግዲህ ባለው ሁኔታ ሂደቱ እየተሻሻለ ነገሩም እየተፋፋመ ስለሆነ የበለጠ ጠለቅ ባለ መንገድ ለሕዝቡ ለማስተዋወቅ ፕሮግራም እያዘጋጀን ስለሆነ እንደገና በጠባብ ጊዜው ፈቃደኛ ሆነው ስላነጋገሩ እናመሰግናለን። የመጀመሪያ የውይይታችን መነሻ ጥያቄ አስዋን ከ1950ዎቹ መጨረሻ ይጀምርና በ1970 ያልቃል። ይሄ ማለት ከ50 ዓመት በላይ ሆኖታል ማለት ነው። ከአስዋን በኋላ የግድብ አሰራር፣ የግድብ ቴክኖሎጂ፣ የመሳሪያ ጥራት፣ የእውቀት ምቅጠት ከፍተኛ ነው። ስለዚህ የህዳሴው ግድብ ጥራትና ብቃት ከአስዋን ጋር ሲወዳደር ምን ይመስላል የሚለውን በአንድ ወገን እንዲያብራሩልን፣ በሁለተኛ ወገን ደግሞ በተለያዩ መድረኮች የግድቡን safety እና የ technical ብቃት ሲኮንኑ አንዳንዴም ሲጠይቁ ይታያልና የዚህ መሰረቱ ምንድን ነው ከሚለው ሁለቱን አንድ ጊዜ ቢመለከቱልን።
አመሰግናለሁ ዶክተር ተገኘወርቅ። Actually ህዳሴ ግድብ የመጀመሪያ ዓመት ሙሌት በማጠናቀቃችን ሁላችንም እንኳን ደስ ያለን ማለት እፈልጋለሁ። መነሻ እዚህ ደረጃ ለመድረስ ትልቅ ፈተና ነበር። በግንባታው በኩል፣ በዚህ በድርድር በኩል እና ይሄ የህዳሴ ግድብ ግንባታ እና የአባይ ውሃን የመጠቀም ጉዳይ ለሺህ ዓመታት ሲያጨቃጭቀን የኖረ ጉዳይ ነው እና በዚህ ደረጃ በዚህ መልክ ውጤታማ የሆነ ደረጃ ላይ መድረሳችን ሁሉም ኢትዮጵያዊ፣ ኢትዮጵያን የሚወድ ሁሉ፣ ኢትዮጵያዊ እንኳ ባይሆን የሚደሰትበት ጉዳይ መሆኑን ላሰምርበት እወዳለሁ። የህዳሴ ግድብ በመሰረቱ የ electricity ማመንጫ ስለሆነ የታችኞቹ ሀገሮች ላይ ጉልህ ተጽዕኖ የማያስከትል ነው። ነገር ግን ያው ውሃውን ለግል የመጠቀም አዝማሚያና ፍላጎት ስላለ በተለይ በታችኞቹ ተፋሰስ ሀገሮች ጉዳዩን complicated እንዲሆን አድርጎታል። ቀጥታ ወደ ጠየከኝ ጥያቄ ልመለስና የአስዋን በሚገደብበት ወቅት 1950ዎቹ በፈረንጆች አቆጣጠር መጨረሻ እስከ 70 ድረስ በሚገደብበት ጊዜ የነበረው ቴክኖሎጂ እና ዛሬ ያለው ቴክኖሎጂ በጣም ከፍተኛ ልዩነት አለው። Well, basic የ construction technology principle ኦች የተከተለ ቢሆንም በቴክኖሎጂ በምንጠቀምባቸው መሳሪያዎች የ design standards፣ codes of practice የመሳሰሉት በጣም advance እያደረጉ የመጡበት እና በግንባታ በእንዲህ አይነት ግንባታ የተሰማሩ የ international company ዎች ሰፋፊ ልምዶች አካብተው ስራዎችን በተሻለ በጣም precise በሆኑ የዲዛይን ቴክኖሎጂዎች እየሰሩ የመጡበት ሁኔታ ነው። ከ70ዎቹ አሁን ከ50 ዓመት በኋላ ስንመለከት ሰፊ ልዩነት አለው። ለምሳሌ የህዳሴ ግድብ የተሰራበት roller compacted concrete ቴክኖሎጂ ነው። የግቤ 3ን ብንወስድ በተመሳሳይ መንገድ ነው የተሰራው። ይሄ roller compacted concrete ቴክኖሎጂ እና አስዋን ከተሰሩ በኋላ ያን ጊዜ ገና የመጀመሪያ ቴክኖሎጂ ሲመጣ ነው። ግን ከዛ በኋላ ሰፊ ግድቦች ተሰርተዋል እና አስዋን የተሰሩበት ቴክኖሎጂ በዛ አይነት አይደለም። የ roller compacted concrete ቴክኖሎጂ ልክ እንደ earth dam ወይም ከአፈር ከሚሰራ ወይም ከድንጋይ በሚሰሩ የግድብ አይነቶች ቴክኖሎጂ የሚጠቀሙ የተወሰነ ሊፍት ያደርጋል እንበል 3 ሜትር ወይም 1.5 ሜትር፣ ያንን ልክ እንደ አፈር እንደ compact እንደሚደረግ ኮንክሪቱን compact እና በቂ ስፋት፣ optimal የሆነ ስፋት ይይዝና ይህንን compact እያደረገ በፍጥነት መሄድና ቴክኖሎጂው በጣም የ cement mix ኡ፣ የውሃ ይዘቱ የመሳሰሉት በጣም የተመጣጠንና conveyor belt ቴክኖሎጂ የመሳሰሉትን በግራም በቀኝ በኩል በማስቀመጥ efficient በሆነ መንገድ construction ማካሄድ ያስችላል። እንደዛ አይነት ቴክኖሎጂ ነው የእኛ ህዳሴ ግድብ የተጠቀመው። ሁለተኛ የላቦራቶሪ የ geotechnical material ኦችን በመመልከት ዙሪያና በዛ ዙሪያ የሚደረጉ በላቦራቶሪ ውስጥ የሚደረጉ የ foundation ጥንካሬ መለኪያ መሳሪያዎች ወይም የአፈር ምርመራ ስራዎች፣ የ geotechnical ምርመራ ስራዎች በጣም advance አድርገዋል። Precise በሆነ መንገድ መለካት ይቻላል። እነኚህን ለማድረግ ለምሳሌ አፈር sample ወይም የ foundation material sample ወይም ለ construction የምንጠቀምባቸውን aggregates የመሳሰሉትን በጣም ረጅም ርቀት ሄደን ነው እስከ መመርመር የደረስነው። ካናዳ ድረስ sample ኦች እየተላኩ የተሰሩበት ሁኔታ ነው። በጥሩ ሁኔታ የታየ ነው። ከ construction management አኳያም ስንመለከት እንደ ድሮ ሁሉ ነገር ያለቀለት ሳይሆን engineering procurement and construction EPC approach ኦች አሉ። Because of the advancement፣ ብዙ advancement ስላሉ በአሰራሩ በዚህ አይነት የ contract management ም የሚሰራ እና ለአንድ contractor ብቻ ሳይሆን ለ parallel ለሆኑ በርካታ contractor ኦች በመስጠት ስራውን ማፍጠን ይቻላል። ዲዛይኑንም በተመለከተ በጣም sophisticated የሆኑ የዲዛይን ቴክኖሎጂ ለምሳሌ finite element method የመሳሰሉት የምንላቸው advance የሆኑ high stress የቱጋ ነው በግድቡ ውስጥ ከፍተኛ pressure የሚኖረው፣ stress የሚኖረው፣ የ stability ጉዳይ፣ የ seepage ጉዳይ፣ እነኚህ በሙሉ በእነኚህ modern በሆኑ software based በሆኑ፣ በዚያ ጊዜ ኮምፒውተርም ገና አልጀመረም። በዚያ sophisticated በሆኑ models እና ቴክኖሎጂዎች በመረዳት analyze የተደረገ እና advance የሆነ ለ failure ምንም እድል because of structural integrity ለ failure ምንም እድል የማይሰጥ አይነት ተደርጎ ነው የሚሰራው። እና ይሄንን በምንመለከትበት ጊዜ ያቋቋምነው እንግዲህ ዲዛይኑ በአንድ በኩል የራሱ የሆኑ supervisor ኦች የመሳሰሉት አሉት። ብቃት ያላቸው ከጣሊያን፣ ከፈረንሳይ የተውጣጡ international consultants ናቸው ዲዛይኑን የሚቆጣጠሩት፣ construction ኑን የሚቆጣጠሩት። Construction ኑን የሚያካሂደው እንደነ ሳሊኒ አይነት ለ50 60 ዓመት በርካታ ግድቦችን የሰሩ፣ በዓለም ላይ ትልቅ የሚባሉ ግድቦችን የሰሩ፣ እኛም ሀገር እንኳ የ246 ሜትር የግቤ 3 የህዳሴ ግድብ 145 ሜትር ነው ከፍታው። የግቤ 3ን በዚሁ ቴክኖሎጂ የሰሩ ናቸው። እና በዛ ግምገማ በ international panel of experts ተውጣጥተው 10 expert ኦች ሲገመግሙ ይሄ እየተሰራበት ያለው ቴክኖሎጂ በጣም ብቁ፣ according to modern international standard መሆኑን አረጋግጠው ግብፅም ሱዳንም እዛ ውስጥ የነበሩት በዚሁ እንዲቀጥል እናመሰግናለን ጭምር ብለው የተስማሙበት ነገር ነው። የ dam Construction technology እና stability ውን integrity ውን በተመለከተ ከሌላ አኳያ ዝም ብሎ የተነሱት ጉዳዮች ነበሩ። በተለያየ ጊዜ ግን ግልጽ እየተደረገላቸው እየተፈቱ የሚሄዱ ናቸው። ለምሳሌ earthquake ን በተመለከተ reservoir induced earthquake የምንለው አለ፣ የመሬት መንቀጥቀጥ። እነሱ ሁሉ ከዛ free መሆኑንና ለምሳሌ ከስምጥ ሸለቆ በጣም በርቀት ላይ ቦታ ያለ ቦታ በመሆኑና ከአስዋን High Dam ጋር ሲገናኝ የዚህኛው በጣም ዝቅተኛ መሆኑን፣ ያ ብቻ ሳይሆን ዩኒቨርሲቲዎቻችንን ፋክልቲን በመጠቀም ለምሳሌ modern የሆኑ እንዲህ አይነት sensors ገጥመን የምንሰራበት፣ በግድብ ውስጥ የሚቀበሩ መቆጣጠሪያ መሳሪያዎች ለተለያዩ አይነት ለ movement፣ ለ stability፣ ለ seepage የመሳሰሉት፣ እንግዲህ እነዚህ technical ነገሮች ስለሆኑ ብዙዎቹ በእንግሊዝኛ ናቸው እና እነሱ መቆጣጠር የሚያስችሉ በርካታ መሳሪያዎች ተተክለውበት ነው የሚሰራው። እና ዝም ብሎ በዋዛ የሚሰራ ኢትዮጵያ ሀብት ተርፏት 5 ቢሊዮን ዶላር ከዲዛይን እና ስታንዳርዱ ብቃት የሌለው ነገር እየሰራች አይደለም እና ከፍተኛ ጥራት ያለው ስራ ነው እየተሰራ ያለው ማለት ነው። ስለዚህ ይህንን በዚህ ብንወስደው የ dam safety የሚባለው ሌላ dimension አለ። Dam safety ላይ የ dam operation ጊዜ የሚመጡ የተለያዩ ነገሮች አሉ። ለምሳሌ flood፣ በከፍተኛ ደረጃ የ probable maximum flood የምንለው ነው የምንጠቀመው። ይሄ ማለት ከ10,000 ዓመት return period በላይ የሆነ ነው probable maximum flood። ቀጥሎ የሚመጣው የ10,000 ዓመት flood ቢከሰት ያን ማሳለፍ የሚችል ማስወጫ ማስተንፈሻ አለን ወይ ተብሎ ይያዛል። የእኛ ከዛ በላይ እና ሶስት spillway component ኦች ያሉት structure ነው የተሰራው ማለት ነው። ይህንን በደንብ ብቃት እንዳለው በተገቢ ሁኔታ የተረጋገጠ ነው እና እንደዚህ አይነት ነገሮች በተለይ dam safety ሱዳኖች በተለይ የሚያነሱት የኛ ቀጥሎ ያለው ትንሽ ግድብ ስለሆነ ከዚህ የሚነሳው ከዚህ የሚለቀቀው ውሃ በየቀኑ ያለው የፍሰት መጠን ልዩነት፣ በሁለቱ ግድቦች መካከል ያለው የ data ልውውጥ የመሳሰሉት important ናቸው። እኛም ይገባናል። ነገር ግን በተገቢ ሁኔታ እነኚህ የሚያስፈልጉ የ data ልውውጥም ይሁን የ reservoir operation፣ reservoir ኡ ወይም ሐይቁን ውሃ አለቃቀቅ ስርዓቱን የመሳሰሉትን በተገቢ ሁኔታ መረጃ እንሰጣቸዋለን። የእነሱን ግድብ በተሻለና optimal በሆነ ከዚህ ተጨማሪ 50 ቢሊየን እንኳ አድርገን ብንወስድ 50 ቢሊየን አመቱን ሙሉ የሚፈስ የተከፋፈለ በጥሩ ሁኔታ የተከፋፈለ ሲሰጣቸው የነሱ reservoir maximum level ላይ ጠብቀው ትልቅ energy ማመንጨት ይችላሉ። በ7 ቢሊዮን አቅም ይሰሩ የነበረው ወደ 50 ቢሊዮን ከፍ ይልላቸዋል። ያ ማለት energy ያቸው በዛ ልክ አመቱን ሙሉ plant factor የምንለው idle የሚሆነውን ጊዜ ተውና ሙሉ እስከ 100% ድረስ በመስራት ብዙ energy ማመንጨት ይችላሉ። እና የሁለቱ ትስስር important መሆኑን እናውቃለን። Dam safety ከዛ angle እንጂ ከግድቡ ግንባታ quality እና ከመሳሰሉት ጋር የተያያዘ አይደለም።
ታዲያ ከምን አንጻር ነው ይሄ በፕሮፓጋንዳም ደረጃ የግድቡ safety ያሰጋናል፣ በተለይ በግብጾች ሜዲያ ላይ በ international media ም release በተደረገው ላይ የ bargaining የመከራከሪያ ነጥብ ነች ወይስ?
እንዲሁ ነገር የማራዘም ነው እንጂ አንዴ አይተው evaluate አድርገው ኑ ተጋበዙ፣ field ሂዱ፣ ሚኒስትሮች ሄደው አይተዋል፣ expert ኦች ተመላልሰው አይተዋል። የእነሱ ተደራዳሪዎች ጥራቱን ያውቃሉ። እንዲሁ እንዳልከው ለድርድርና bargain የማድረግ ጉዳይ እንጂ ምንም አይነት concern የለም በዛ።
እሺ፣ ወደ ሁለተኛው የውይይታችን አጀንዳ ልመለስ። ኢትዮጵያ በአባይ ወንዝ አጠቃቀም ላይ ሚዛናዊና ተመጣጣኝ አከፋፈል ለማድረግ የሚያስችሉ መስፈርቶች የሚሉ አስተሳሰብ ያላት ይመስላል።
እንዲሁ ስመለከተው ነገሮቹንና መግለጫዎቹንም አቋሞቹንም። እስቲ እነዚህ ሚዛናዊ ተመጣጣኝ አከፋፈል ለማስፈር የሚችሉ መስፈርቶች ምን ምን እንደሆኑ በእርስዎ እና በኢትዮጵያ መንግስት እና በኢትዮጵያ ሕዝብ አስተያየት ምን ምን እንደሆኑ ቢያብራሩልንና ቢያካፍሉን።
በመርሆች ስምምነታችን ውስጥ ይሄ አራተኛው ተራ ቁጥር equitable and reasonable utilization የሚለው ከ10ሩ article ኦች አንዱ ነው። ይሄ ሚዛናዊና ፍትሐዊ አጠቃቀም በጣም important ነው እና በዚህ ዙሪያ በተለያየ መንገድ ይተነተናል። የተለያዩ የ transboundary የሆኑ፣ ድንበር ተሻጋሪ የሆኑ ወንዞች እንዲህ አይነት ፕሮጀክቶች የሚተዳደሩበት ሕግ ወይም የ UN Framework Convention on Water የመሳሰሉት የሚይዟቸው መሰረታዊ principle ኦች ናቸው። ይሄ እንግዲህ አንድ article ነው pack ተደርጎ የተቀመጠው እንጂ ይህንን ለመተንተን በርካታ parameters ወይንም criteria ዎች ይወሰዳሉ። ከዚህ ውስጥ ለምሳሌ እያንዳንዱ ሀገር contribute በሚያደርገው የውሃ መጠን ይባላል። እሱ አንዱ ነው። ኢትዮጵያ ለምሳሌ በዛ ነው የምገዛው ልትል ትችላለች። ብቻውን ግን በቂ አይደለም። ያ ሚዛናዊነት ያሳጣና ሁሉም ውሃ ኢትዮጵያ ጋር ይቀራል። ምክንያቱም 7 ቢሊዮን ወይም 86% ከኢትዮጵያ የሚመነጭ ስለሆነ። ወይም ደግሞ በቆዳ ስፋት ይባላል። በቆዳ ስፋት ሲባል ያው boundary ውን የወንዙን ለወንዙ contribute የሚያደርገው ተፋሰስ map ይደረግና የ geographic area ው ይከፋፈልና ሱዳን ምን ያህል አላት፣ ኡጋንዳ ምን ያህል አላት፣ ኢትዮጵያ ምን ያህል አላት፣ ግብፅ ምን ያህል contribute ታደርጋለች በመሬት፣ ዝናቡን into account ሳይወስድ ማለት ነው። በመሬት ደግሞ ምን ያህል ነው በዚህ ተፋሰስ ውስጥ ያለው የሚለውን መውሰድ ትችላለህ። ወይም የህዝብ ብዛቱ ምን ያህል ነው ትላለህ። ለዚህ ላይ ኑሮውን መሰረት ያደረገ የህዝብ ብዛት ቁጥሩ ደግሞ ስንት ነው ትላለህ። ያን እንደ ሉዓላዊ ሀገርም ወይም ደግሞ በተፋሰስ ውስጥ ብቻ በተወሰነ አርገህም መውሰድ ትችላለህ። እንዲህ አይነት ፕሮጀክት ሲሰራ ቤንሻንጉል ቢሰራ ሶማሌ ላለው ወይም አፋር ላለው across the country ጥቅም የሚሰጥ ነው። ስለዚህ የምትወስደው እንደ አንድ ሉዓላዊ አገር ሊሆን ይችላል። ወይም ደግሞ ውሃው አሁን በሚሰጠው ጥቅም በ socio economic ጥቅሙ አኳያ እንዴት እየተጠቀሙበት ነው የሚል ሀሳቦችን ማንሳት ትችላለህ። እና በዚህ አይነት የሚተነተኑ በርካታ principle ኦች አሉ። በ equitable and reasonable utilization ን into balanced equation ለማምጣት እነኝህን ሁሉ ወስደህ ነው እንግዲህ ስራ ላይ የምታውለው እንጂ አንዷን መዘህ ወይ historical right ነው ወይ natural right ነው ብቻ ብለህ ጽንፍ የወጡ ነገሮችን ብቻ ይዘህ ስምምነት ላይ ልትመጣ አትችልም። ስለዚህ የሁሉም መሰረታዊ መርሆችና ህጎች አንድ ላይ መጥተው የሚሰራበት አካሄድ ነው በዓለም ላይም ያለው፣ በ Declaration of Principle የሚያዝ ነው፣ በ CFA ም የተቀመጠው። ነገር ግን እንደ 1959 አይነት ስምምነት ትክክል አይደለም። በእንዲህ አይነት እሳቤ የተሰራ ሳይሆን በ colonial ዘመን የተሰራ አንድ powerful የሆነ colonial አገር ብቻውን resource ኡን እንዲጠቀም ተደርጎ ዲዛይን የተደረገ ነው። ያ ደግሞ የ 21st century መሰረት ሊሆን አይችልም። አሁን አገሮች የበለጠ በጋራ ሆነው የሚለሙበት፣ regional economic bloc የሚፈጥሩበት፣ አንዱ ጋር ያለው resource ለሌላው በከፍተኛ ደረጃ ተጠቃሚ የሚሆንበት እንጂ አንዱ በድህነት የሚኖር ሌላው wealthy እየሆነ የሚሄድበት ዓለም በአሁኑ ጊዜ ሊታሰብ አይችልም።
አመሰግናለሁ። በሶስቱ ሀገሮች መካከል ከተደረጉ ስምምነቶች እንደ ቁልፍ ስምምነት ተብላ የምትታየው የ2015 የተደረገው የጋራ ስምምነት Declaration of Principle ነው። በአንድ ወገን ብዙ ነገር ለግብፅ concession ይላል፣ በሌላ ወገን ግብጾች ደግሞ ብዙ ነገር ለኢትዮጵያ concession የሰጠ ነው ይላል። እንደውም አሁን ሰሞኑን petition ፈርመን withdraw እናደርጋለን የሚል እንቅስቃሴም Egypt ውስጥ ይታያል። እና እንደው እነዚህን ዋና ዋና መርሆዎች የ2015 የጋራ ስምምነት ወይም Declaration ለህዝቡ ቢያብራሩልን።
እንግዲህ ይሄ የ2015 የፈረንጆች አቆጣጠር የመርሆች ስምምነት 10 article ኦች ይዟል። የመጀመሪያው article Principle of cooperation ነው። ሀገሮች በትብብር ይህንን ሀብት ማስተዳደር አለባቸው ነው። ከዚህ ውስጥ ወዴት ነው withdraw የሚደረገው? Principle of cooperation በጣም important ነው። መተባበር አለ። ሌላው regional integration and sustainability ነው። Regional integration and sustainability ውሃውን ስትጠቀም ብዙ ነገሮች into account ትወስዳለህ። Environmental flow አለ። Energy እዚህ ብታመነጭ ያንን energy ወስደህ ለ regional good፣ የ regional wealth አድርገህ ልትጠቀምበት ትችላለህ። ይሄ ለምሳሌ እንዴት ነው የሚሆነው? ህዳሴ ግድብ 16,792 gigawatt hour ያመነጫል እንበል። ይሄ immediately ኢትዮጵያ ያንን ሁሉ በአንድ ጊዜ አትጠቀምም። የተወሰነውን ለሱዳን መሸጥ ትችላለች፣ ለኬንያ መሸጥ ትችላለች፣ ለጅቡቲ መሸጥ ትችላለች፣ ለሌሎች ለራሷ primarily ትጠቀምበታለች። ያ አንዱ dimension ነው። እስከ ግብፅም ሊደርስ ይችላል። Other dimension ደግሞ በአሁኑ ጊዜ ለምሳሌ Sustainable Development Goal 7 ን ስንወስድ energy፣ renewable energy based የሆነ generation፣ energy access እና energy efficiency ወይም ደግሞ በዘላቂነት እነኝህን ለመጠቀም፣ በተለይም ደግሞ ከአየር ንብረት ለውጥ ጋር ያለውን ተግዳሮት ለማሻሻልና ለመለወጥ በዛ ውስጥ አሁን ህዳሴ ግድብ ትልቅ ሚና ይጫወታል። እንዴት ነው የሚጫወተው? አንደኛ renewable ነው ራሱ። ይህን የሚያክል ትልቅ ነገር ኢትዮጵያ አሁን ያላትን energy በ130% የሚያሳድግ fully renewable የሆነ asset ለኢትዮጵያ ተገንብቷል፣ ለሪጅኑም ተገንብቷል። የዚህ ጠቀሜታው ምንድን ነው? ሌሎቹ ሀገሮች carbon intensive የሆነ energy ሲጠቀሙ ያንን offset ያደርጋል። የዚህ renewable ኡ ሲሰጥ በተለይም ደግሞ cheaper ስለሆነ ትልቅ ጠቀሜታ ያገኛሉ። ሁለተኛ ሌሎች renewable source ኦችን ፀሐይ፣ ንፋስ የመሳሰሉት intermittent የሆኑና በየጊዜው ተለዋዋጭ የሚሆኑ energy ዎችን stabilize ያደርጋል። Stabilize የሚያደርገው እንዴት ነው? Hydropower በፈለገ ጊዜ off ማድረግ ትችላለህ reservoir ውስጥ ካለ። ንፋስ ግን ከነፈሰ ብቻ ነው energy አለ። ፀሐይም ፀሐይ ብርሃን ካለ ብቻ ቀን ቀን ነው የምታገኘው። ስለዚህ ይሄኛው ምንድን ነው የሚያደርገው? ቀን ቀን የፀሐዩን የንፋሱን፣ ሌሊትም ሊኖር ይችላል ንፋስ ባለበት ጊዜ እየተጠቀምክ ይሄኛው እንደ ያችን gap በሚኖርበት ጊዜ፣ intermittent በሚሆንበት ጊዜ energy ውን supply ያደርጋል። The whole system stabilize ያደርጋል። ስለዚህ ይህንን ከ regional integration አኳያ እንደ common good አድርገህ ስትወስደው በጣም ትልቅ asset ለ East Africa የሚፈጥር ሆኖ ታገኘዋለህ። Which means ሱዳን ውስጥም የፀሐይ ኃይል ሊወጣ ይችላል፣ ግብፅ ውስጥ ሊወጣ ይችላል፣ ኬንያ ሊወጣ ይችላል። Energy in all direction ነው flow የሚያደርገው። ኢትዮጵያ በምትፈልግበት ጊዜ on and off ማድረግ የምትችል niche የሆነ market ን ትይዝና ሌሎች renewable energy resource ኦች በበቂ ሁኔታ መልማት እንዲችል ለሪጅኑ ትልቅ asset ይሆናል ማለት ነው። So regional integration ከዚህም ባሻገር በሌሎችም በመንገድ መገናኘት፣ በንግድ መገናኘት፣ አብሮ ማደግ፣ አብሮ መበልጸግ፣ ብዙ ነገሮችን አንድ ላይ በማስተሳሰር ልክ ሌሎቹ ሀገሮች እንደ Europe ብንወስድ አሁን የ Europe energy በሙሉ የተሳሰረ ነው። የት እንደሚመነጭ አታውቀውም። System manager ኦቹ ናቸው የሚያውቁት። ያንን supply ያደረገ income ኡን ያገኛል። ለጊዜው push out የደረገ ደግሞ ይጠብቃል የእሱ niche market እስኪመጣ። ስለዚህ whole Europe፣ mainland Europe integrated ነው። በአብዛኛው በአሁኑ ጊዜ ከ wind ነው የሚጠቀሙት። ከሶላር የተወሰነ አለ። ከዛ በኋላ እነ ኒውክሊየር እና hydro የመሳሰሉት ይመጣሉ ማለት ነው። Of course nuclear ብዙ ጊዜ እንደ base ይጠቀሙበታል። ግን አንዳንድ ጊዜ አሁን ባለው renewable energy push out እየተደረገም ነው እሱ። ስለዚህ ይሄ ሌላው principle ነው። ሌላኛው no significant harm principle ያው upstream ያለው ሲጠቀም downstream ላለው ከፍተኛ እና ጉልህ የሆነ ጉዳት እንዳያደርስ የታችኞቹን ተፋሰስ ሀገሮች የሚጠብቅ ነው። ነገር ግን the reverse ም ሊሆን ይችላል። ተገቢ ያልሆኑ አጠቃቀሞችን downstream በመጠቀም አንተ የሆነ economic opportunity ኖሮ ወይም ደግሞ ከተፋሰስ ውጭ ውሃውን ሌላ ቦታ እየወሰድክ basin ኑን close ማድረግ አይፈቀድም፣ illegal ነው።
በተመጣጣኝ ሁኔታ ሁሉም ማግኘት ይገባቸዋል። ስለዚህ ግብፅ ሌላ ተፋሰስ ውስጥ ወስዶ ውሃውን እየተጠቀሙ አይ እጎዳለሁ ቢሉ ተገቢነት የለውም። እንደ ቶሽካ፣ እንደ ነሴና የመሳሰሉት out of the basin የሄዱ ስራዎች ናቸው። Basin ውስጥ ያለው ሰው እየተጎዳ መልማት ሳይችል ሌላ ቦታ ውስጥ እጠቀማለሁ ብሎ claim ማድረግ ተገቢነት የለውም ማለት ነው። እንደዚህ አይነት ነገሮች አሉት። ከዛ ሌላኛው እንግዲህ equitable and reasonable ከ no significant harm ጋር ተያይዞ ይሄዳል ማለት ነው። Specifically ለህዳሴ ግድብ ደግሞ to conclude agreement ላይ መድረስ for first filling and annual operation፣ ለመጀመሪያ ሙሌትና ግድቡ የውሃ አለቃቀቅ የኦፕሬሽን ሁኔታው እንዴት እንደሚሆን መስማማት የሚል ህግም አለው። Exchange of data and information አለ። Safety issues አለን፣ የመሳሰሉት አሉ። እነኚህን ብንመለከት በአጠቃላይ ተገቢ የሆኑ principle ኦች ናቸው። መጨረሻ ላይ ደግሞ ባንስማማ 10ኛ article disagreement ቢኖር፣ dispute ቢኖር እንዴት ነው የሚፈታው የሚል አለው ማለት ነው። ስለዚህ ይሄ ከ international best practices ተጨምቀው በጣም ጠቃሚ የሆኑት ለናይል እና ለእኛ አባይ applicable የሆነ principle ኦችን አንድ ላይ converge አድርጎ የተዘጋጀ ነው እና ከዚህ ውስጥ pull out እናደርጋለን። እንግዲህ እኛ ላይኛው ተፋሰስ ነው ያለነው።
ታዲያ ይሄ principle ወደ ሁለቱንም ወገን፣ ሶስቱንም ወገን፣ 12 ተፋሰስ ሀገሮችን ወደ አንድ መግባቢያ ደረጃ የሚያመጣ ከሆነ ይህን ያህል ጊዜ ለምን ይፈጃል? ከዚህ ስምምነት በኋላ ተግባራዊ ለማድረግ?
Well፣ እንግዲህ የማይሆኑ ፖዚሽኖች ይያዛሉ። በተለይ በግብፅ በኩል በዚህ ምክንያት የተጓተቱ ነገሮች ይከሰታሉ። ለምሳሌ CFA ን፣ Comprehensive Framework Agreement ብንወስድ ብዙ አመት፣ 13 ዓመት ድርድር ተደርጎበት ግብፅም ሱዳንም ባሉበት መጨረሻው ሰዓት ላይ ለአንዲት sub article፣ article 14 B የምትባል፣ በሷ ምክንያት 44 article እነኚህን principle ኦች አሉበት ሁሉ በእሷ ምክንያት ጥለውት ወጥተዋል። እኔ በዚህ በእኛ ተፋሰስ ነው እንጂ እንዲህ አይነት ነገር ያለው፣ የታችኛው ተፋሰስ ከእንዲህ አይነት agreement የሚወጣበት ማዕቀፍ አይቼ አላውቅም። ለምንድን ነው? የታችኛው ተፋሰስ በሆነ ሕግ ራሱን protect ማድረግ ይኖርበታል። እንደ ኢትዮጵያ አይነት ሀገሮች እና ላይኛው ተፋሰስ ያሉት እንስማማ፣ ተስማምተን equitable በሆነ መንገድ እንጠቀም። ይሄ በዚህ መልክ ከቀጠል ሁላችንም ዝም ብለን የምናለማ ከሆነ እንጎዳዳለን ነው። ያንን ከዛ ጉዳት ለመጠበቅ መስማማት እና በህግ ማዕቀፍ መተዳደር፣ ለሁሉም የሚጠቅም ኮሚሽን በማቋቋም በዛ ኮሚሽን የ data ና information exchange ኡንም ይሁን የውሃ ሀብት አስተዳደሩንም ይሁን የ benefit sharing ኡንም የ water sharing ም ከመጣ allocation ኑንም ቢሆን የማስተዳደር ነገር በአንድ ኮሚሽን መሆን ይችላል። ኢትዮጵያ ለዚህ አይነት fair ለሆነ approach ነው እየሰራች ያለችው። ግን በተመጣጣኝ ሁኔታ ከታችኞቹ ሀገሮች ይህን እያገኘን አይደለም።
እስቲ በውሃ ላይ ብዙ ሰርተዋል። የተባበሩት መንግስታትም በዚህ የውሃ expert ላይ ብዙ እንደሰሩ አውቃለሁ። አርባ ምንጭ water technology ም ብዙ እንደሰሩ አውቃለሁ። አሁን ደግሞ የሀገሪቱ የውሃ ሚኒስትርና ዋና ተደራዳሪ ኖትና እስቲ አጠቃላይ በሚጠቅም መንገዱ የውሃን ሁኔታ ላንሳ። ኢትዮጵያ 12 ትላልቅ የወንዝ ሸለቆዎችና river basins አሏት። 11 ሐይቆች አሏት። 9 ጨዋማ ሐይቆች አሏት። 4 የእሳተ ገሞራ ሐይቆች አሏት። 12 ረግረጎች አሏት። በአብዛኛው ዋናዎቹ ወንዞች ኢትዮጵያን እየለቀቁ ወደ ውጪ በግላቸው ወይም በገባርነት እያሉ የሚወጡ ናቸው። ለዚህም ዋቢ ሸበሌን፣ ገናሌን፣ አባይን፣ ባሮን፣ ተከዜን መጥቀስ ይቻላል። ብዙ ከዛ ውስጥ ደግሞ 70% fresh water የሚገኘው ከነዚህ ከኛ ከሚሄዱ ወንዞች ነው እዚህ አካባቢ። እና እነዚህን ወንዞች በአግባቡ በመጠቀምና ሚዛናዊ በሆነ መንገድ ለመደራደር እና ወደፊት እየተጠቀምን ሲሄድ እንዳው እንደ ግብፅ አይነት ንዝንዝ እንዳይገጥመን ዝግጅታችን ምን ያህል ነው? በተለይ በጠቅላላ በአካባቢያችን ባለው ሁኔታ።
የውሃ resource ኣችን ወደ 122 ቢሊዮን ሜትር ኪዩብ ነው። ያ ውሃ በአብዛኛው transboundary ነው ወይም ድንበራችንን ተሻግሮ ይሄዳል። አዋሽና ጊቤ ኦሞ በስተቀር፣ ጊቤ ኦሞ እና Rift Valley። ሌሎች ሶስት basin ኦች አሉ ውሃ የሌላቸው፣ እንደ አይሻ፣ ኦጋዴን የመሳሰሉት በ ground water እንጂ በራሳቸው የላቸውም። እንደ ጊቤ ኦሞ ሐይቁ transboundary ነው፣ ወንዙ ግን ኢትዮጵያ ውስጥ ነው የሚያልቀው። አዋሽ ሄዶ ሄዶ ኢትዮጵያ ውስጥ ነው ሰርጎ የሚያልቀው። እንደ አዋሽ አይነቱ በጥሩ ሁኔታ ለምቷል። ሌሎቹ ተግዳሮቶች አሏቸው በዚህ ካፒታል የማግኘት የመሳሰሉት። ልክ አሁን እንደ ህዳሴ ግድብ በራሳችን ኃይል መስራት ያስፈልገናል። እንደ ጊቤም እንዲሁ ችግር ነበረባቸው። አሁንም የፋይናንስ ችግር አለ። ነገር ግን ከኬንያኖች ጋር በተገቢ ሁኔታ እንግባባለን። ይመጣሉ፣ institution ኦቻቸውን እናስጎበኛለን። Hydro power ምንም consume አያደርግም። Proven የሆነውም ለምሳሌ አምና በጣም ግድቡ ታች ድረስ ያለውን ውሃ ለቋል። ወደ ታች store አደረገ higher altitude እና ታች ሄዶ ሀይቁ ላይ ያለው effect minimal ነው፣ significant ነው፣ እንደውም positive ነው። ውሃውን ይቆጥብለታል። ከዛ በኋላ በ hydro power ኡ ይሄድና እንትን ይላል፣ ሀይቁ ውስጥ ያልቃል። የወንዞቻችን transboundary መሆን የእኛን institutions capacity ማሳደግ በጣም ያስፈልጋል። እነኝህን በተገቢው ሕግ ለማስተዳደር፣ የራሳችንን ጥቅም በትክክል ተንትኖ ለመረዳትና ለእነኛ ጥቅሞች በቂ የሚሆን ውሃ የመያዝ፣ of course ሀይቆቻችን ወይም ደግሞ ለባህር በር አለመኖሩ፣ ጥቂት ሀይቆች መኖርና ለባህር በር አለመኖሩ የራሱ major ችግር ነው። ግን reservoir እየሰራን እኮ ትልቅ ሀይቆች ከጣናም የበለጠ ህዳሴ ላይ እየሰራ ነው። ስለዚህ የውሃ በጀትን ማስተካከል ይቻላል። በቴክኖሎጂ በምንሰራው የ infrastructure ስራ፣ በ economic water avail በማድረግ የምንሰራው ስራ ይጠቅመናል። ያ ለ energy ብቻ ሳይሆን ለመስኖ መጠቀም እንችላለን። ለሰው ልጆች የመጠጥ ውሃ መጠቀም እንችላለን። ለኢንዱስትሪ ግብአት እንጠቀማለን። ነገር ግን ኢትዮጵያ ያው water tower ወይንም ከፍተኛ ቦታ ላይ ስለምትገኝ ወደ ሁሉም አቅጣጫ ነው ውሃ የምትልከው ከሚመጣው ዝናብ፣ ከሚፈጠረው የወንዝ ፍሰት። በ ground water ም ወይም በከርሰ ምድር ውስጥ ብዙ ውሃ መያዝ አንችልም። ምክንያቱም topography ው እንደሚታወቀው ነው። እንዲህ steep የሆነ ነገር ላይ ተቆፍሮ ውሃ አይወጣም፣ ፈሶ ታች ይሄዳል። እና ነገር ግን በዝቅተኛ ቦታ ባሉ የምስራቁም ይሁን የምዕራቡ የሀገራችን ክፍሎች እዛ ላይ ሰፊ ልማት ማካሄድ አለብን። በመስኖ መልማት አለብን። ምግብ ራሳችንን መቻል አለብን። በአሁኑ ጊዜ import የምናደርገውን ስንዴ ማስቀረት አለብን። እስከ 17 ሚሊዮን ኩንታል import እናደርጋለን። Almost 1 ቢሊዮን ዶላር ያህል። ያ መቆም አለበት። ማምረት መቻል አለብን። ማምረት ይቻላል። አሁን ከ2 ዓመት ወዲህ የጀመርነው የቆላ ስንዴ ፕሮግራም በጣም ተስፋ ሰጪ ነው። በሄክታር እስከ 40 ኩንታል ይገኛል። ከደጋውም የበለጠ ማለት ነው። ሙቀት አለው። ውሃው ከሰጠው መሬቱ ገና ዳቦ ነው እና እዛ ላይ በጣም ሰፊ የሆነ ቦታ አለ። እዛ ላይ በማልማት import substitute ብቻ ሳይሆን በተለያየ መንገድ process ተደርጎ ወደ ሀገር ውስጥ የሚገቡ የምግብ አይነቶችን እዚሁ ማድረግ አለብን። Reverse አድርገን ደግሞ ኤክስፖርት ማድረግ መቻል አለብን።
ውሃ አንድ ኢንጂነር ታደሰ የሚባሉ ሰው የጻፉትን እንትን ሳይ መሬት ላራሹ ብቻ ነበር ስንል የነበረው፣ መሬትን ከአራሹ ጋር ማገናኘት ብቻ ሳይሆን መሬትን ከውሃ ጋር ማገናኘት primary ነው ኢትዮጵያ ውስጥ። ይሄ ብዙ ጊዜ neglect ሆኗል። የእኛ ውሃ ፖሊሲ ባጭሩ ከመሬት ጋር ያለው እንዴት ነው?
ውሃ ፖሊሲው ጋር ከመሄዴ በፊት ጥሩ ጥሩ ምሳሌዎች ከዓለም መውሰድ እንችላለን። የ Asian Green Revolution ብንወስድ፣ አረንጓዴ ልማታቸውን ብንወስድ፣ ግብርና እንደ መሰረታዊ transformative factor ነው። ያ ምንድን ነው? መሬት አለ of course፣ ለለውጡ ለነሱ ትልቅ እድገትና በምግብ ራሳቸውን በአንዴ እንዲችሉ ያስቻላቸው ምርጥ ዘር፣ fertilizer በአግባቡ መጠቀም፣ pest and disease control ማድረግ፣ ዋናው pillar ደግሞ ውሃን መጠቀም፣ መስኖ መጠቀም መጀመራቸው ነው። Green Revolution ነው ያመጣው። እዚህ ውሃና መሬት ብቻ አይደለም። እነኚህ inputs በጣም important ናቸው። በተለይ በሃይላንዱ ላይ መሬቱ ምኑ የተከላ ነው፣ ብዙ ምርታማ አይደለም። ያንን ማዳበሪያ ማምጣት አለብን። እንደ desert locust የመሳሰሉ ወይም worms ደግሞ መቆጣጠር መቻል አለብን። ምርጥ ዘር በበቂ ሁኔታ ማዘጋጀት አለብን። ውሃና መሬትን ገበሬውን ማገናኘት መቻል አለብን። እነኚህ ሲሟሉ እውነተኛ productivity እና production growth ወይም ምርትና ምርታማነት ማሳደግ፣ ሀገር መለወጥ ይቻላል። የውሃ ፖሊሲያችን ግልጽ ነው። የውሃ መስኖና ኢነርጂ ፖሊሲ በሚቀጥሉት በተወሰኑት 5 ዓመት ውስጥ፣ በተወሰኑት ደግሞ እስከ 10 ዓመት ውስጥ ውሃ፣ ምግብና ኢነርጂ የተረጋገጠበት ሀገር መፍጠር ነው። Vision ኣችን ይሄ ነው። ፖሊሲው ከዛ የሚቀዳ ነው። ስለዚህ በመጠጥ ውሃ ለሰውም ለእንስሳትም ለኢንዱስትሪም በቂ እና ንጹህ ማቅረብ ነው በ5 ዓመት ውስጥ። ይህንን ውሃ ስንጠቀም አካባቢን በማይጎዳ መልኩ፣ ውሃውን ለመጠበቅ ደግሞ በተፋሰሶች የምንሰራቸው የልማት ስራዎች፣ የአፈር ጥበቃ፣ የውሃ ጥበቃ፣ በጣም ጥሩ ሆኖ አብሮ የሚሄደው ደግሞ የ Green Legacy ስራ አብሮ ተጣጥሞ የሚሄድ፣ የውሃ አካላትን ከብክለት መጠበቅ፣ እንደዚህ በአሁኑ ጊዜ እየተከሰተ የሚያስቸግር እንደ እምቦጭ አይነቱን ከስር መሰረቱ ማጥፋት የሚቻልበትና እንዲህ አይነት ecosystem ን መጠበቅ የምንችልበትን ተገቢ የሆኑ ቴክኖሎጂና መፍትሄዎች ላይ መስራት፣ ያንን ውሃ ደግሞ በጣም ለጠቀስኩት ለመስኖ ልማት በስፋት ያለን እንደ አፋር፣ ሶማሌ፣ ኦሮሚያ፣ South region፣ lowland ኡ፣ በአማራም region ብንሄድ በ lowland ኡ ወይም በዝቅተኛ ቦታ ያለው ገና አልተነካም። መሬቱ በስፋት አለ፣ ውሃውም አብሮ አለ፣ ይፈሳል። ያንን መጠቀም ነው። በመስኖ ልማት ምግብ ራሳችንን መቻል፣ ለኢንዱስትሪ ግብአት የሚሆኑ በሀገር ውስጥ ማምረት፣ እንደ ጥጥ፣ ፍራፍሬ፣ አትክልት የሚፈለገውን ግብአት በበቂ ሁኔታ ማምረትና ማቅረብ። Industrialization ብንለው industrialization በሀገር ውስጥ ምርት ካልተደገፈ ብዙም ጠቀሜታ የለውም። ስራ of course ይፈጥራል፣ ግን ዋናው ትርፋማ የሚያደርገው input ኡን ከየት ነው የምታመጣው ነው። እዚህ ሀገር ውስጥ በምናመርተው ጥጥ ነው ወይስ import አድርገን በምንጠቀመው ጥጥ ነው ኢንዱስትሪው ጨርቃጨርቁ run የሚያደርገው? ከውጭ ካመጣው ከ10% በላይ ብዙ አይሰጥህም። ከ100% ውጤት ትንሿን ነው የምታገኘው። ስለዚህ የምንሰራቸው የልማት ስራዎች ወደዛ ገብተው እነኛን አስፈላጊ የሆኑ ግብአቶች ማምረት መቻል አለብን። Same በፍራፍሬ አሁን ኢትዮጵያ ትልቅ በ agroecology በጣም ሰፊ ነው። 32 አይነት agroecology አለን። በዛ ላይ የተለያየ ነገር ማምረት ይቻላል። አንዱ ቦታ አቮካዶ ማምረት ትችላለህ፣ ሌላ ቦታ apple ማምረት፣ ሌላ ቦታ ወይን ማምረት ትችላለህ። የትየለሌ ነው የ diversity ው። ነገር ግን በዛ ልክ እያመረትን ነው ወይስ እህል ብቻ እሱም ምርታማነቱ ዝቅተኛ የሆነ ላይ ብቻ ተንጠላጥለን ነው ያለነው የሚለው መለወጥ የሚቻለው ቴክኖሎጂን በመጠቀም፣ ከዛም አልፎ ውሃን በአግባቡ መጠቀም፣ መሬት ባለበት ቦታ፣ ውሃ ባለበት ቦታ ሁሉ በቂ ምርት በማምረት ለራሳችንም ሆነን ሀብትም ከዛ በመፍጠር መበልጸግ መቻል አለብን።
እንደዚህ አሁን የውሃ ፖሊሲውን ከማብራሩ በፊት የጠቀሷቸው ጠቃሚ ጠቃሚ የሆኑ የግብአት አይነቶች፣ የእርሻ አሰራር፣ የቴክኖሎጂ ጥያቄዎች፣ የማምረት potential ኣችን እና ያለን potential በውሃም በመሬትም ሌሎቹን ግብአቶችም ከተመለከትን እነዚህ ነገሮች ያሉ ናቸው። እኛ ደግሞ ከ1955 ጀምሮ food aid ስናስገባ ቆይተናል እስከዛሬ። ምንድን ነው major ችግሩ? አሁን ይሄን ያህል population ህዝብ አለን፣ ወጣት ነው በአብዛኛው፣ energy ያለው። ችግሩ መሰረታዊ ችግሩ ምንድን ነው? ይሄንን ችግር ቀርፈን ለመሄድስ የሚያስፈልገን ነገር ምንድን ነው?
አይ፣ ትልቅ ለውጥ ይፈልጋል። ትልቅ የ mindset transformation ይፈልጋል። ከመነሻው መሬት ማረስ ስትጀምር ጀምሮ ምን እየሰራህ ነው? ምን አይነት ቴክኖሎጂ ነው የምትጠቀመው? እንግዲህ ገበሬውም ይለፋል፣ ቁጭ አላለም። ነገር ግን በምንድን ነው የሚያርሰው? 1000 ዓመት 500 ዓመት በቆየ ማረሻ በበሬ እየተጎተተ፣ therefore ገና ከዛው ከመነሻው mechanization ን ታስባለህ። ለምንድን ነው ትንሽ ትራክተሮች የማይኖረን፣ ትልቅ ትራክተሮችም ለሰፋፊ መሬት የማይኖረን ብለህ ከዛ ማሰብ ከጀመርክ in the whole value chain ምርት እስክታመርት፣ ምርት ካመረትክ በኋላ ደግሞ forward linkage ኡን እስከ መጨረሻው እስከ ገበያ ድረስ ያለውን ሂደት በሙሉ ዘመናዊ እያደረግክ ከሄድክ በጣም ከፍተኛ ለውጥ ማምጣት ይቻላል። Same backward ም ከማረስ ከመጀመር በፊት የሚያስፈልጉት input ኦችን በደንብ ካሰብክበትና ምርታማ የሆኑ ዘሮችን፣ input ኦችን፣ መሬትን የሚያስተካክሉ ነገሮችን በባህላዊም ይሁን በዘመናዊ ቴክኖሎጂ በበቂ ሁኔታ መጠገንና ማስተካከል ከቻልክ ምርታማነት በከፍተኛ ደረጃ ያድጋል። አሁኑ ጊዜ እኮ 10 ቶን የመሳሰሉት ስንዴ ይመረታል። እኛ ገና 40 ስናገኝ ደስተኞች ነን። ስለዚህ ገና ብዙ ብዙ ይቀረናል። ይህንን የሚያስተካክለው ነገር ደግሞ በርካታ ነው። አሁን እንደው አንዱ point ነካ ብታደርገው ምርት ታመርታለህ። በ combine harvester ካላደረግ simply harvest loss እስከ 25% ይደርሳል። 25% ያህል መሬት ላይ ጥለኸው ትገባለህ። ያን ቴክኖሎጂ ብትጠቀም ምናልባት የዛ ቴክኖሎጂ ኪራይ ያን 25% ሳይሆን half half ልትከፈል ትችላለህ። እና ባለ ገበሬውም ሊጠቀም ይችላል፣ ሀገሪቷም ትጠቀማለች፣ ሀብቱም ከዛ ሊወጣ ይችላል። እና በርካታ ነገሮች ማየት ይቻላል። እና የምናመርተውን ምርት የቅባት እህል just export አድርገህ አንተ ዘይት quality የሌለው ዘይት አምጥተህ ህዝብህን በሽታ ውስጥ ትለቃለህ። እና እንደዚህ አይነት ነገሮች really በጣም በሰከነ አእምሮ strategically እየታሰበ ለውጥ ማምጣት ያስፈልጋል። እና ስትራቴጂዎቻችን፣ ፖሊሲዎቻችን አሁን አዳዲስ የ10 10 ዓመት ሁሉም ሚኒስቴር መስሪያ ቤት ቀርጿል። እነኛን በተገቢ ሁኔታ የሚያመላክቱ ናቸው።
በዚህ ጥያቄ ላይ በሌላ ዝግጅት እንመለሳለን። ለጊዜው እስቲ ወደ አባያችን እንመለስና አሁን እንዲሁ ስመለከተው እንደናንተ በ technically በተራቀቀ መንገድ ነገሩን በላይ የአባይ ውሃ ፍሳሹ አነስተኛ ነው ከሌሎች ወንዞች ጋር፣ ከነ አማዞን ከነ ኮንጎ ጋር ሲወዳደር 84 ቢሊዮን ሜትር ኩብ ነው። የአማዞን 3 ሚሊዮን 60 ሺህ ነው። የኮንጎ 1400 ቢሊዮን ሜትር
አማዞን 3 ትሪሊየን።
እና አነስተኛ ነው። 13 ሀገሮች ከኬንያ፣ ከሩዋንዳ፣ ከዩጋንዳ፣ ከኮንጎ ጀምሮ እስከ ግብፅ ድረስ ወደ ላይ ስንሄድ ትልቁ ረጅሙም ወንዝ ቢሆን የውሃው content አያዳርስም። ሁለተኛ ከፍተኛ contribution አመንጪ ሀገሮቹ the least ተጠቃሚ ናቸው። እንደ ኢትዮጵያ ያለ 86 በመቶውን የሚያገኝ የሚያቀርብ ሀገር 3% እንኳ እስካሁን አያገኝም። ሶስተኛ የዚህ አካባቢ የህዝብ ብዛት በጣም እየጨመረ ነው። የሱዳንና የኢትዮጵያ እንኳን አንድ ላይ ሲደመር፣ የግብፅና የኢትዮጵያ እንኳን አንድ ላይ ሲደመር ወደ 230 ሚሊዮን ሊሆን ነው። ሁሉም ሀገሮች ደግሞ በመስኖ መጠቀም፣ ኃይል ማመንጨት፣ ለውሃ አንዳንዶቹ እንደውም ለ navigation የሚጠቀሙ ይፈልጋሉ በዚህ ወንዝ። ሌላው የቀድሞ ስምምነቶች ተቀባይ እንደሌላቸው ብዙዎቹ የ colonial ስምምነቶች የቅኝ ገዢ ነውና አንቀበልም፣ ነፃ ህዝቦች ነን፣ ነፃ ሀገር ነው ይላሉ። ያንን ደግሞ እኝኝ ብሎ የያዙ ኃይላት ደግሞ አሉ። የ colonial ጉዳት አለማድረስ የሚለውን መርህ ይሄ ነገር ፍትሐዊ በሆነ መንገድ ስምምነት ላይ ለመድረስ ችግር አይፈጥርም? ይህ እነዚህ በጣም contradictory የሆኑ፣ እርስ በርሳቸው የተቃረኑ variable ስለሆኑ በዛ ላይ አስተያየቱን ቢሰጡ።
Monopoly የውሃ resource ኡ በቂ ነው። ትንሽ ነው ግን በቂ ነው። የኮንጎ አንድ አስረኛ ነው በመጠን አጠቃላይ ናይል ተፋሰስ የሚባለው፣ ከኛ አባይ፣ ባሮ እና ተከዜ contribute የሚያደርጉበት ማለት ነው። የ Equatorial Lakes region የሚባሉት አብዛኛው ውሃ ቪክቶሪያ ላይ ይያዝና ከቪክቶሪያ የሚወጣው sand ውስጥ wetland ኡ ውስጥ ሰርጎ በአብዛኛው ይቀራል። ትንሽ ነው የሚወጣው። ይህን የውሃ የመጠቀምና ለመጠቀም እንትን እንዳልከው ከ population pressure ጋር እያደገ የሚመጣ ጉዳይ ነው። መሬቱ ላይ ሰው ማኖር ካልቻልክ productivity መጨመር አለብህ፣ መስኖ ማልማት አለብህ ምናምን። የዛሬ እንበልና 50 ዓመት የኢትዮጵያ ሕዝብ 15 ሚሊዮን ከሆነ ዛሬ 115 ሚሊዮን ደርሷል። 100 ሚሊዮን ጨምሯል። የመጠጥ ውሃው ይጨምራል። የ electricity፣ ዘመናዊ ኑሮ፣ ዓለም ተሻሽሏል። የምግብ አይነቱና መጠኑ ይለያያል። በተለያየ በኢንዱስትሪ፣ በ service sector ብዙ ውሃ ትፈልጋለህ። ስለዚህ መልማት አለብህ። ያለ መልማቱ ጉዳይ የራሱ የሆነ ሌሎች factor ኦች ናቸው ያሉት፣ የካፒታል፣ የተማረ ሰው ኃይል በበቂ ሁኔታ መኖር አለመኖር፣ አገሮቹ ራሳቸው ደግሞ nature based የሆነ life style እና livelihood ላይ depend ያደረጉ ስለነበረ፣ pressure ኡ ስላልነበረ ማለት ነው። አሁን ግን ህዝብ በዝቷል። በቂ ምግብ ማቅረብ አለብህ። በቂ ስራ መፍጠር አለብህ። Therefore ይህንን ያለህን dependable የሆነ resource መጠቀም መቻል አለብህ። እኛ oil የለንም፣ ጋዝ የለንም። Energy ከፈለግን hydro power ን መጠቀም ግድ ነው። በቂ ምርት ከፈለግን ወደ መስኖ መግባት እና በስፋት መስራት ግዴታ ነው። ስለዚህ ይሄ እየተለማመድክ የምትመጣው አጠቃላይ አፍሪካ ያው ከዘመናዊ ቴክኖሎጂዎች ጋር የመተዋወቅና ያን በመጠቀም የመስራት እና የመለወጡ ሁኔታ እስካሁን sluggish ነበር። ከዚህ በኋላ ግን take off ማድረግ አለብን፣ leapfrog ማድረግ አለብን። ምክንያቱም ህዝብ በጣም ጨምሯል። ሰፊ resource አለ። ያን resource በመጠቀም በቂ እና አስተማማኝ የሆነ የኑሮ ሁኔታ መመስረት ግድ ይሆናል። አፍሪካ the last frontier for development ነው የምትባለው ለዚህ ነው። ባላት resource ያንን resource አቀናጅቶ ህዝብን አስተምሮ መለወጥ መቻል ያስፈልጋል ነው።
ጥያቄዎች አንዳንድ ያራምባና ቆቦ እየርገጡ አንድ በዚህ negotiation መካከል አንድ puzzle የሚያደርገኝ ጥያቄ አለና እሱ ልጠይቁት። የአውሮፓ ህብረት በሚደረደረው ድርድር በታዛቢነት የተገኘው ለምንድን ነው?
ያው ታዛቢ እንግዲህ አንዳንዴ ከሚሰጡት መግለጫዎች ወይም ደግሞ diplomatically ከሚደረጉት ኢትዮጵያን corner የማድረግ ሙከራዎች ተነስተው በሚደረጉ የአውሮፓ መንግስታትን በሌላ አንጻር በሚጠየቁ ጥያቄዎች እና እነሱም ራሳቸው እንግዲህ የራሳቸው strategic assessment ኦች አሉ፣ potential conflict ይሆናሉ የሚሉ ነገሮችን ሲመለከቱ ያው Nile Basin Initiative ን ለረጅም ጊዜ ረድተዋል። አሁንም በምርምር እየረዱ ነው። እነኚህ ነገሮች ላይ ያው misunderstanding ሲኖር ወይንም ደግሞ አለመግባባት ሲኖር እናግዝ ይላሉ። በ observer ደረጃ ገብተዋል። አውሮፓ ህብረትም አሜሪካ።
በእንትን ደረጃ አንድ የ European Union የተዘጋጀ article ሳነብ ግብፃውያንን encourage ያደርጓቸዋል የከርሰ ምድር ውሃ underground water እንዲጠቀሙ፣ salination ተጠቅመው ወደ የባህር ውሃንም መጠቀም እንዲችሉ፣ ዝም ብሎ ናይል ላይ ብቻ እንዳያተኩሩ። ሶስተኛ ወደ ሜዲትራኒያንም ተርፎ የሚፈሰውን ውሃ መጠቀሙ ራሱ ሊጠቅማቸው እንደሚችል እና እነዚህን alternative ይዛችሁ ያን effort ካረጋችሁ ለመርዳትም ፈቃደኛ ነን፣ ከኢትዮጵያም ጋር ለምታደርጉት negotiation ይላል። እና በደንብ በተጠና መልኩ positive የሆነ አስተዋጽኦ የማድረግ tendency አለው unlike the other side። እና ይሄ materialize ለማድረግ በውይይታችሁ መካከል surface አድርጎ እንደሆነ እንዲነግሩን ፈልጌ ነው።
ይሄ ከግብፅ ሁኔታ ስንረዳ በ ground water በጣም ሰፊ resource አላት። ወደ 55 ሺህ ቢሊየን የሚጠጋ የከርሰ ምድር ውሃ አላት። ይሄ ማለት ብዙ መቶ ዓመታት የሚጠቅም የሚበቃ ውሃ ማለት ነው። ከፍ ብሎ ሊቢያ ትጠቀም ነበር የ ground water ወንዝ ፈጥራ። The same aquifer ነው ግብፅ ውስጥም አለ። ናይል ብቻ አይደለም። በአሁኑ ጊዜ ባለው latest ቴክኖሎጂ ግድብ ከመስራት desalination መስራት ይሻላል። ስለዚህ infinite የሆነ ሜዲትራኒያን ላይ እስከ 2400 ኪሎ ሜትር፣ ቀይ ባህር ላይ ወደ 900 ኪሎ ሜትር ያህል length ያለው የባህር access አላቸው። ያ ማለት fresh water in future ቴክኖሎጂ በደንብ እንትን ከተደረገ consistently መጠቀም የ fresh water ጉዳይ ብዙ የሚያከራክር እና የሚያስጨንቅ አይሆንም ነው። ስለዚህ ይህንን መጠቀም አለባቸው። መጠቀም ጀምረዋል። By the way 1 ቢሊየን ያህል desalinate ያደርጋሉ። ወደ ሜዲትራኒያን የሚለቁትን እንኳ I don't know, I'm not sure፣ ይልቀቁ አይልቀቁ አላውቅም። ስለዚህ ውሃ እንኳን ለጦርነትና ላለመግባባትም ምክንያት አይሆንም ወደፊት የሚል የራሴ አስተሳሰብ አለኝ። ምክንያቱም ቴክኖሎጂው 1 ሜትር ኪዩብ ከ40 እስከ 60 ሳንቲም በሚደርስ range ማጣራት ትችላለህ። 1 ሊትር ውሃ ብትወስድ 1 ሊትር 40 ሳንቲም፣ 60 ሳንቲም በዶላር ልትሸጠው ትችላለህ። 999ኙ ይተርፈሃል። So it's really የ mindset የመመቀኛኘት እንዲሁ ነገር ካልሆነ በስተቀር ይሄ ወደፊት ዋና crisis መፍጠሪያ ሊሆን አይችልም ነው። እና የ European Union የመሳሰሉት yes ሊያግዙ ይችላሉ። ግን እገዛ ሁልጊዜ ለበለጸገ ሳይሆን በድህነት ላለው ቅድሚያ መስጠት አለበት ነው።
ሰዓታችን እያለቀ ነው። አንድ የመጨረሻ አስተያየቱን እፈልጋለሁ። የህዳሴው ግድብ እየተሰራ ነው። Energy produce እያደረግን ነው። ለ irrigation እያሰብን ነው። ከዚህ መብራት የአካባቢው የገጠሬው ህዝብ፣ ከከተማው ይልቅ የገጠሬው ህዝብ ምን ያህል ተጠቃሚ ይሆናል የሚል እምነት አለው?
በሁለት መንገድ ነው። አንደኛው የህዳሴ ግድብም ሌሎችም አሁን በእጃችን ያሉት የሚሰሩበት የ grid expansion፣ የኤሌክትሪክ ማስተላለፊያ ኔትወርኩን ማስፋት ነው። በማስፋት ራቅ ራቅ ያሉት ከተሞችም ድረስ መድረስ ይቻላል። ዋና ዋና መስመር ላይ ያሉት፣ በቅርብ ያሉት፣ በ10 ኪሎ ሜትር ርቀት ያሉት በፍጥነት ከ grid ማግኘት አለባቸው። በ5 ዓመት ስትራቴጂያችን ያ ተመላክቷል። በሁለተኛ ደረጃ አሁን የጀመርነው 37 ከተሞች 12ቱ already ግንባታቸው እየተጠናቀቀ ነው። ሌሎች 25 ከተሞችና የገጠር መንደሮች አንድ ላይ ያስተሳሰረ off grid solution ኖች አሉ። ከፀሐይ ኃይል hybrid ተደርጎ የፀሐይ፣ የጀኔሬተር እና ባትሪ አንድ ላይ በማድረግ ቀን ቀን absorb የሚደረገው energy ተጠራቅሞ በቂ electricity እና energy እንዲሰጥ፣ በተለይ pastoralist አካባቢ ያሉት፣ በጣም remote area ላይ ያሉ አካባቢዎች grid በሚቀጥሉት 10 ዓመት የማይደርሳቸው በዛ ላይ focus አድርገን እየሰራ ነው። ስለዚህ በዚህ ከፍተኛ ተጠቃሚ ይሆናል። በ5 ዓመት ውስጥ ደግሞ ሁሉንም ኢትዮጵያዊ ብርሃን፣ at least ብርሃን እንዲያገኝ transformative ስራ ጀምረናል ማለት ነው።
አመሰግናለሁ ክቡር ሚኒስትር፣ እናመሰግናለን።
እኔም አመሰግናለሁ።
መልካሙን እንመኛለን።
Thank you።
እግዚአብሔር ይስጥልኝ።
እሺ።